በየዋህ ገጸ ባህሪያት ትወናዎቿና ልብ ውስጥ ሰተት ብሎ ገብቶ የሰውን ቀልብ የሚሰርቅ ማራኪና ውብ አቋም ያላት actress፣
Aşklarım dillere düştü sayenizde.
በስስት የሚያዩት ውብ አይኖቿ መላውን የቱርክ ሕዝብና ድፍን የአረቡን ዓለም ፊልም ተመልካች በአጠቃላይ ፍዝዝ ድንዝዝ ማድረግ የቻለች፣
Ne gülerim ne de kızarım, ne de arkasından ağlarım. Yüreğim aşkla
ወደ ትወናው ዓለም በአጋጣሚ ነበር የገባችው ቢባልስ ማን ያምናል? ከትወናውም በተጨማሪ እጅግ በጣም የብዙ ሙያዎች ባለቤት የሆነች ምርጥና ድንቅ ተዋናይ።
Dönüşünden. Of Allah'ım of.
ለዛሬ ከዝነኞች ዓለም በሚለው ፕሮግራማችን በመጀመሪያ የምናየው በቱርክ የቲቪ ፊልምም ሆነ የሲኒማ ኢንዱስትሪ ላይ ከላይ የምትጠራ እንዲሁም ከፍተኛ ገንዘብ ከሚከፈላቸው actress ኦች ተርታ ስመጥር የሆነችው ጡባ ቡይኩስቱን የዛሬ እንግዳችን ናት።
Kendimi kaybettim sayenizde.
እየተሟሟቀ የነበረው የቱርክ የፊልም ኢንዱስትሪ ላይ በድንገት አንድ ተዋናይ ብትገባ ከትወናዋ በፊት ስለ ውበቷ ለመዘርዘር ሁሉም ተገደደ። ዘለግ ያለ የሰውን ቀልብ የሚስበው ውብ ቁመናዋ፣ የድመት መሳይ አይን ያላት ኔዝል አይን የሚባለው የአይን ከለሯ፣ ተፈጥሮ አሳምራት የኳለቻት ደመቅ ያለው የአይን ሽፋሽፍቷ፣ የሚሰጣትን የዋህ ገጸ ባህሪ በየፊልሙ ላይ በብቃት መተወኗ መላውን የቱርክ ፊልም ተመልካችን እንዲሁም በአረቡ ዓለም ያሉትን የፊልም አድናቂዎችን ፍዝዝ ድንዝዝ ማድረግ የቻለች። እረ ምን ቱርክና አረብ ሀገር እንላለን? የእኛስ የኢትዮጵያ ሕዝብ ሳይቀር የቱርክ ተከታታይ ፊልም ክትባት መርፌ ወግታን የተመልካቹንም ልብ በቀላል ሰርቃ ተመልካቹ አይኖቹን የቴሌቪዥን screen ላይ ተክሎ እንዲቀር ያደረገች ቱርካዊት የቴሌቪዥን actress በአንድ ወቅት እንደ አውሮፓውያን አቆጣጠር ከ2014 እስከ 2015 በቱርክኛ መጠሪያው ካሬ ፓራ አስክ የተባለው፣ በእንግሊዝኛ መጠሪያው Black Money Love የተባለው እንዲሁም በአማርኛ መጠሪያው ጥቁር ፍቅር ተብሎ በሚል ርዕስ በቃና ቴሌቪዥን የቱርክ ተከታታይ ፊልም ለ165 ቀናት ለሁሉም ኢትዮጵያዊ ቤተሰብ ሆና ልባችን ውስጥ ኖራለች።
የኔ ማር፣ የኔ ቆንጆ፣ እንኳን ደህና መጣሽ ማሬ፣ እንኳን ደህና መጣሽ።
ኢትዮጵያዊውን በፍቅር ኤሊፍ ዴንዘር እያለን የጠራት። መቼም በዛ ሰሞን ለጥቁር ፍቅር ፊልም ብቻ ብሎ ወዶ ሳይሆን ተገዶ የቃና ቲቪ ተመልካች በሽ እንደነበረ ቤቱ ይቁጠረው። ታዲያ ፊልሙን ካየ በኋላ ኤሊፍዬ እያለ ያልፎነቀቀባት አበሻ አለ ብላችሁ ነው?
አባቴ ነበር እኮ ሁሌ መጥቶ የሚቀበለኝ። እዚህ እንደሚጠብቀኝና ከቤተሰቦቻችን ጋር እራት እንደምንበላ ነበር የነገረኝ።
ኤሊፍ፣ አባትሽ ዛሬ ማታ በጣም ከባድ ስብሰባ አለበት። መምጣት ባለመቻሉ አዝኗል። ነገ ግን ልደትሽን እናከብርልሻለን።
የለም ማለት ይቻላል። እረ እንዲያውም ከፍቅሩ ብዛት የፌስቡክ profile ኡ ማድመቂያ ያደረጋት እጅግ በጣም ብዙ ኢትዮጵያዊ ነበረ። ይቺ ድንቅ ተዋናይ በትክክለኛ መጠሪያዋ ጡባ ቡይኩስቱም ትባላለች። ግን ይህ በእንዲህ እንዳለ እጅግ በጣም የሚደንቀው ጡባ ወደ ትወናው ዓለም የተቀላቀለችው በአጋጣሚ ነበረ። አሁን ስራዋን ያየ እንደዚህ ሲባል ማን ያምናል? ግን መቼና እንዴት ካላችሁ ሙሉ ታሪኳን ለማየት እንሞክር።
Aşklarım dillere düştü sayenizde.
ጡባ የተወለደችው July 5 1982 ዓ.ም በቱርክ ኢስታንቡል ከተማ ውስጥ ነው። ወላጆቿ የግሪስና የክሪሚያ ስደተኛ ሲሆኑ የአባቷ ስምም ሰርደር ቡይኩስቱም ሲባል የእናቷ ስም ደግሞ ሃንዴን ቡይኩስቱም ይባላል። ጡባ ወይንም ኤሊፍ የተለያየ interview በሚደረግላት ሰዓት ላይ ለሀገሯ ለቱርክ እጅግ በጣም ልዩ የሆነ ፍቅር እንዳላት እንዲሁም ቱርካዊ በመሆኗ እጅግ በጣም ኩራት እንደሚሰማት በተደጋጋሚ ስትናገር ተደምጣለች። በእርግጥ ልክ ነው። ጡባ ውልደቷም እድገቷም የቱርክ ኢስታንቡል ከተማ ውስጥ ነው የነበረው። ምንም እንኳን እሷ ትውልዷ በቱርክ ስለሆነ ዜግነቷ ቱርክ ይሁን እንጂ አያት ቅድመ አያቶቿ ቀደም ብዬ እንዳልኩት ከወደ ምስራቅ አውሮፓ ከክሬሚያ ግዛት ወደ ቱርክ ከተሰደዱ አንድ ሙስሊም ቤተሰብ የተገኘች ልጅ ናት። ለእናትና አባቷ አንድ ብቸኛ ልጅ መሆኗን ብዙ መረጃዎች አረጋግጠው ይዘግባሉ። ጡባ እድሜዋ ለትምህርት እንደደረሰም እዛው ኢስታንቡል ውስጥ የመጀመሪያ ደረጃ ትምህርቷን የተከታተለች ሲሆን ግን ከልጅነቷ አንድ ህልም ነበራት። ያም ደግሞ አድጋ fashion designer መሆን ነበረ። ይህ ከልጅነት የምታየው ህልሟን ለማሳካትም ልክ የ high school ትምህርቷን እንዳጠናቀቀችም ወደ ሚመር ሲኒየር University of Fine Art Institute በመግባት በ fashion ና decoration department ገብታ ትምህርቷን መከታተል ጀመረች። ከዛም የዩኒቨርሲቲ ትምህርቷን ጨርሳ ከተመረቀች በኋላ ጡባ እጅግ በጣም ደስተኛ ነበረች። ምክንያቱም ከልጅነቷ ህልሟ የነበረውን ነገር አንድ step አጠናቃለች። ስለዚህ አሁን ቀጣዩ ጉዟ ህልሟን በእውን መኖር ነበረ። በተመረቀችበትም ዘርፍ ስራ አግኝታ እንደምትሰራ ፍጹም እርግጠኛ ነበረች። በቀጥታ ሄደችውም ቱርክ ውስጥ አለ የተባለ የማስታወቂያና fashion art ፕሮዲውሰሮች ቢሮ ነው። የሁሉንም በር አንኳኩቶ መሞከር ነበረባት። ጡባም ሳይሰለቻት ይሄን አድርጋለች። አንድ አድማጭ አግኝታም እጅሽ ከምን ብሎ ቢጠይቃት እሷም በ fashion designer ለመስራት መመረቋንና ስራ እንደምትፈልግ ነገረችው። ሆኖም ግን የድርጅቱ ፕሮዲውሰር ውብ ቁመናዋን ሲያይ እጅግ በጣም ተማርኮ ስለነበረ ለምን ማስታወቂያ አትሰሪም ብሎ ጥያቄ ያቀረበላት። በትክክል አንቺ ወደ ከፍታ ላይ መውጣት ከፈለግሽ በዚህ ቁመትሽ አሁኑኑ ያለምንም ቅድመ ሁኔታ ማስታወቂያ ላሰራሽ ነበር ያላት። ይህን በሰማች ሰዓት ቱባ የጠየቀችው ሌላ የቀረበላት ሌላ ሲሆን እጅግ በጣም ግራ ተጋባች። ቢሆንም ግን ጥያቄውን በዋዛ አላለፈችውም። ሀሳቡን ከሀሳቧ ጋር አዋህዳ በቀጥታ ወደ ማስታወቂያው ዓለም ዘው ብላ ገባች። ያው ምን ይደረግ፣ አንዳንዴ ህልማችን ሌላ የምንኖረው ሌላ ይባል የለ። ከዛም ቀጥላ አንድ ሁለት ማስታወቂያዎችን በስኬት አጠናቃ የሰራች ሲሆን ልክ love at first sight እንደሚባለው በመጀመሪያ አይን ፍቅር መውደቅ ይባል የለ። በእነዛ ማስታወቂያዎችም የቱርክ ህዝብና የፊልምም ሆነ የቲቪ ፊልም የሚሰሩ ዳይሬክተርና ፕሮዲውሰሮች አይንም ልባቸው ውስጥም ጥልቅ ብላ ገባች። ስለዚህ እሷ ካሰበችው አኳያ እድሏ እጣ ፋንታዋ ሀሳቧን አስቀየራት። ስለዚህ ኤሊፍም ከዲዛይነርነት በ U-turn ዞራ ወደ ትወናው ዓለም ተቀላቀለች። በመቀጠልም ለጡባ እጅግ በጣም ብዙ የቴሌቪዥን ፊልሞች ፕሮዲውሰሮች በሯ ላይ በሰልፍ መጡ። እጅግ በጣም ብዙ ስራም አብረን እንስራ እያሉ መጠየቅ ቀጠሉ። ከመጀመሪያውም ወደ ዲዛይነርነት ፊቷን ብታዞርም ለ art ግን ልዩ ፍቅር ነበራት። ስለዚህ ይህንንም ስራ ተቀብላ ለመስራት ብዙም ግር አላላትም ነበር። በተጨማሪም በሌላ angle ደግሞ ስናየው የ fashion designer ና የትወናው ዓለም የአንድ ሳንቲም ሁለት ገጽታዎች ናቸው። እንደዛም ሆኖ የጡባ ነገር ወይም ታሪኳ ሲሰማ አጃይብ የሚያስብለው አሳ ለማስገር ሂዳ አሳ ነባሪውን አወጣች እንደሚባለው አይነት ነው። የጡባ ወይም የኤሊፍ ይህ ሁሉ ክስተት የምነግራችሁ በፈረንጆቹ ሚሊኒየም አጥቢያ ወይንም በ2000 ዓመተ ምህረት መሆኑ ነው።
Ne gülerim ne de kızarım, ne de arkasından ağlarım. Yüreğim aşkla.
ከዛ በመቀጠልም ስራዋን ሰርታ በ2003 ዓመተ ምህረት የመጨረሻዎቹ ወራት አካባቢ የቱርክ ተከታታይ ፊልም የሆነው ሱልጣን ማካሚ የተሰኘው ፊልም ላይ የመጨረሻዎቹ አራት ክፍሎች ላይ የተሳተፈች ሲሆን በነዛ አራት episode ኦች ላይ ጡባ የነበራት አጠር ያለ ክፍል ቢሆንም የተመልካቾችንና የሌሎች ዳይሬክተሮችን ልብና ቀልብ ለመሳብ ጊዜ አልፈጀባትም ወይም በቀላሉ ማሸነፍ ችላለች። በመቀጠልም በ2004 ዓመተ ምህረት ሰንበርሜድ ጉል አያም የተባለ ተከታታይ ፊልም ሰራች። እሱም በዛው ዓመት ያለቀ ሲሆን በቀጣይ ዓመት ከ2005 እስከ 2007 ደግሞ የቆየ ኢህላ ሙርላ ኢቲንዳ የተባለ ፊልም ሰራች። ከ2007 እስከ 2009 ደግሞ የቆየ አሲ የተባለ እጅግ በጣም ተወዳጅ የሆነ ተከታታይ ድራማ ሰራች። በ2009 ቤኒ ወበናክ የተባለ ፊልም ሰርታለች። ከ2010 እስከ 2011 የቆየ ጎኑል ሴል የተባለ ሌላ ተከታታይ መስራት ቻለች። በ2013 20 ደቂቃ የተባለ ፊልም ሰራች። ከ2014 እስከ 2015 ካራፓራ አሽክ ወይም ደግሞ ጥቁር ፍቅር የተባለውን የመስራት እድል አጋጠማት።
እንኳን ደህና መጣሽ የኔ ልጅ።
እንደዚህ እያልን እየዘረዘርን ብንሄድ እጅግ በጣም ብዙ ፊልሞችን ለመስራት ትልቁ ምክንያት የሆነው የትወና ብቃቷና እንዲሁም የሰጠ ቁመናዋ፣ በዛ ላይ ደግሞ ተፈጥሮ የኳለቻት እጅግ በጣም የሚያምረው መልከ መልካም መልኳ ነው። ጡባ ከቲቪ ድራማዎች በተጨማሪ የተለያዩ የሲኒማ ስራዎችንም ሰርታለች። ልክ እንደዚህ በአጭር ጊዜ ውስጥና በፍጥነት በሰራቻቸው ስራዎች በቱርክ የትወና ስነ ጥበብ ታሪክ ውስጥ ጡባ እጅግ በጣም አስፈላጊ ከሆኑ ወጣት ስሞች መሃል አንዱ ሆነች። እንዲያውም የጡባ ስም ከቱርክ በተጨማሪ በአረቡ ዓለም ሰፊ ተወዳጅነትን ለማግኘት አክለል አልዋርድ በተሰኘው በአረቡ ዓለም ውስጥ የሚታወቅ ተከታታይ የቲቪ ድራማ ውስጥ ትልቅ ዝናን አጎናጽፏታል የተባለ ፊልም ሆነ። አክለል አልዋርድ የተሰኘው ፊልም ካስመዘገበችው ስኬት በመቀጠልም ሰነዋት አልዳያ በተሰኘው ተከታታይ የቲቪ ድራማ ላይ ላሜስን ሆና የተወነችበት ገጸ ባህሪ በአረቡ ዓለም እጅግ በጣም ከፍተኛ ተቀባይነትን አግኝታለች። እንዲያውም ልክ እኛ አገር ኤሊፍ ብለን እንደምንጠራት በአረቡ ዓለምም ደግሞ ኤሊፍን ጡባን ተመልካቹ በፍቅር ላሜስ እያለ ነው የሚጠራት። ስራዎቿ በቱርክም ሆነ በአረቡ ዓለም እጅግ በጣም ከፍተኛ ተቀባይነትን እያገኘ እሷም ዝና እየተጎናጸፈች ሄዳ ነበር። ከነዛ መሀልም እጅግ በጣም ተወዳጅነትን ያተረፉት ተከታታይ ድራማዎቿ በያት አልዋርድ የተሰኘ ሲሆን ከሱ በተጨማሪ አሲ የሚለው ፊልም እጅግ በጣም ተወዳጅነትን አግኝቶላታል ወይም የበለጠ ዝነኛ አድርጓታል። እሷን በጣም ታዋቂ አድርጓታል። በእነዚህ በቲቪ ስራዎች ላይ ያስተናገደቻቸው ከፍተኛ ስኬቶችም ተፈላጊነቷን በጣም ስለጨመረው The Yellow Flower በተሰኘው ፊልም ላይም ተውናለች። ከዛ ሌላም ከሆሊውዱ action actor ልጅነቱ ታችንን ካሳመረው ከጃን ክላውድ ቫንዳም ጋር ሲናቭ በተሰኘ የቱርክ ፊልም ላይ አብራ የመተወን እድልም አግኝታለች። ጡባም በስራዋ በርትታ ተሳትፏም እጅግ በጣም በኃይለኛው ከፍ እያለ ስለሄደ በ2009 ዓ.ም. Between You and Me በተሰኘ የሳዑዲ ኮሜዲ ተከታታይ ድራማ ላይ ሶስተኛው season ላይ አንድ episode ላይ የመግባት እድል ሁሉ አጋጥሟት ነበር። ይህም ደግሞ ጡባ አሁን ስራዎቿ በቱርክ ብቻ የተወሰኑ አለመሆናቸውን በደንብ ያረጋገጠ ነው።
ልጃችን ልትነሳ ነው።
ትነሳ ትያት፣ ናፍቃኛለች። እውይ ደስ ስትል!
ይህ በእንዲህ እንዳለም ጡባ እጅግ በጣም የተመሰከረላት ለሰው አዛኝ ከመሆኗም በላይ የበጎ ስራዎች ግንባር ቀደም ተሳትፎ በማድረግም ትታወቃለች። ለዚህም በ2014 ዓ.ም በዩኒሴፍ በጎ አድራጎት በጎ ፈቃደኛ አምባሳደር በመሆን ሹመቱን አግኝታ የሶሪያ ስደተኞች ህጻናትን በልዩ ትኩረት እንክብካቤ አድርጋ ነበር። በአጠቃላይ የጡባ የስራ ህይወቷን ስናየው በ2003 ዓ.ም ሱልጣን ማካሚ የሚለውን ፊልም ከሰራችበት ጊዜ ጀምሮ እስካሁን ብናይ የቲቪ ፊልሞች ማለት ነው ከ19 የሚበልጡ የቲቪ ተከታታይ ድራማዎች ላይ ተውናለች፣ ያውም በብቃት።
Elif Denizer y Suhan Kordulak son solo algunos de los tantos personajes que ha interpretado la famosa actriz turca Tuba Büyüküstün. Con más de 20 años de carrera ha conquistado a millones de fanáticos alrededor del mundo, convirtiéndose en una de las actrices más queridas y exitosas de la historia de Turquía.
ከነዛ መሀልም ወደኛ ሀገር ተተርጉሞ በቃና ቴሌቪዥን ከቀረቡልን መሀል ጥቁር ፍቅር፣ 20 ደቂቃ እና ፍቅር ከበቀልን በደንብ አይታችሁ ብቃቷን ችሎታዋን አረጋግጣችኋል ማለት ይቻላል። ጡባ ከቲቪ ስራዎች በተጨማሪ በሲኒማውም እጅግ በጣም ስኬታማ ሆናለች።
Es por esto que hoy te mostraremos las 7 mejores series y novelas en las que ha participado esta talentosa actriz.
ገና ከጅምሩ በ2004 ዓ.ም ወደ ሲኒማው ዓለም የተቀላቀለች ሲሆን እሱም ጉልዘር የተሰኘ ፊልም ነው።
Número 7.
በመቀጠልም በ2006 ዓ.ም አስኪዩ የተሰኘ ፊልም የሰራች ሲሆን በዛው ዓመትም My Father and My Son የሚል አንድ ምርጥ ፊልም ሰርታለች።
Gönül Çelen, también conocida como Convirtiéndose en Dama. Es una novela turca de tipo comedia dramática que cuenta la historia de Hasret, interpretada por Tuba Büyüküstün, quien es una muchacha turca de Estambul que se gana la vida vendiendo flores y cantando en una banda de su barrio.
በዛው ዓመት ሶስተኛ የሲኒማ ፊልም የነበረው High School የተባለ ፊልም ሲሆን ከዛም በ2010 ዓ.ም Ask Your Heart የተሰኘ ፊልም ሰርታለች። በመቀጠልም በ2015 ዓ.ም Memory of Wind የተሰኘ ፊልም የሰራች ሲሆን በ2017 ዓ.ም ደግሞ ሞርና Red ኢስታንቡል የተሰኙ ፊልሞች ሰርታለች።
Por otro lado está Murat, interpretado
እነዚህ የሲኒማ ፊልሞቿ ላይ እጅግ በጣም ተወዳጅነትን ያገኘች ሲሆን በ critics ም በጣም የተወደደች የተደነቀችበት ነው። እንዲያውም የሲኒማ ፊልሞቿ ብዙዎቹ best actress ሁሉ ሽልማት ያሸልሟት ናቸው። በተለያዩ ፌስቲቫሎች ላይ እጩ የሆኑም ብዙ ፊልሞች አሏት። በቲቪ ስራዎችም ያገኘችው ሽልማቶች አሉ። እሱን ወደ መጨረሻ እናወራለን። በመቀጠል ደግሞ የጡባ የፍቅርና የትዳር ህይወቷ ምን ይመስላል የሚለውን ግላዊ ህይወቷን ለማየት እንሞክር።
Kendimi kaybettim sayenizde.
እንደሚታወቀው በመዝናኛ ኢንዱስትሪ ውስጥ የሚገኙ ዝነኞች የትዳር ህይወታቸው በፊልማቸው ላይ እንደምናየው ሁሉ ነገር አልጋ ባልጋ ይሆን አይደለም። እንዲያውም እኛ እንደምናየው ወይም እኛ እንደምናስበው ከመሆኑ ባለፈ አልጋ ባልጋ የሚባል ነገር የለም። የብዙዎቹን የግል ታሪክ ወይም የፍቅር ህይወታቸውን በምናይ ሰዓት ነገሮች በአጠቃላይ በአሳዛኝ ሁኔታ ነው የሚያልቁት። ለዛም ነው በዝነኞች ህይወት ውስጥ happy ending የሚባለው ፊልም ላይ ነው እንጂ ህይወታቸው ላይ የለም የሚባለው፣ ወይም የሚበዛው ብዙዎቹ አሳዛኝ ታሪክ ነው ያላቸው። እንደሚታወቀው ብዙሃኑ የዝነኞችን ህይወት ማወቅ ስለሚፈልግ አነፍናፊ የሆኑ ጋዜጠኞች ወይም ፓፓራዚዎች ሁልጊዜ የእነሱን ህይወት ምንነት ከመቃኘት ወደ ኋላ ብለው አያውቁም። እነሱም ስራቸው ስለሆነ እንደማለት ነው። ይህም ደግሞ ህይወታቸው ቅጥ ያጣና በቅንጦት የተሞላ ስለሆነ አጨራረሱ ብዙ ጊዜ የሚያምር ሆኖ አያውቅም። ወደ እነሱ ህይወት ጓዳም በተገባ ሰዓት ላይ ሁልጊዜ ነገሮች አወዛጋቢ ስለሚሆኑ እንዴት ነው፣ ምንድን ነው የሚል ጥያቄ መነሳቱ አይቀርም። የቱርኳም ውብ ልዕልት ተዋናይት ጡባ ወይም ኤሊፍ የእሷ ህይወትም ከዚህ መዘዝ የራቀ አይደለም። ለጡባ ውበትም እጅ ወደ ላይ ብሎ የተማረከው የቱርክ የፊልምና የቴሌቪዥን ኢንዱስትሪ ማህበረሰብ ጡባን በአጭር ጊዜ ውስጥ ወዳላሰበችው ስኬታማ ማማ ላይ ከፍ ብላ እንድትታይ ትልቅ አቅም ቢሆናትም በዛው ልክ ይህን ውበቷን አይቶ የሚያልፍ ማን ሞኝ አለ? የኔ ካልሆንሽ ሞቼ እገኛለሁ ያሉ ነው የሚመስለው። ውበቷ መክሊቷ፣ ውበቷ ኃጢአቷ ሆነባት እንበል። ከቱርክ ፊልም ተዋናይ እስከ ዳይሬክተር፣ cinematographer ብሎም businessman እንዲያውም ነጋዴም ጭምር በርካታ የወንዶችን ጋጋታ እስከ 14 የሚደርሱ እጅግ በጣም በርካታ የወንድ ጋጋታን በተለያየ ጊዜ እንዳስተናገደች በሁሉም ሚዲያ ትታማለች ወይም እጅግ በጣም ተወርቶባታል። እነማን ናቸው እነሱ ካላችሁ ለማየት እንሞክር።
Aşklarım dillere düştü sayenizde. Ne gülerim ne de kızarım, ne de arkasından ağlarım.
ወደ ፊልሙ ዓለም በተቀላቀለች ሰዓት ላይ በ2005 ዓ.ም ግንኙነት የጀመሩት ቡሊንት ከተባለው actor ጋር ነው። ከዚህ actor ጋርም የተለያዩ ፊልሞችን የሰራች ሲሆን አብረው ፊልሞችን በሚሰሩ ሰዓት ላይ ሁለቱ በተፈጠረ አግባብና በነበራቸው ከፍተኛ ቅርበት ወደ ፍቅር ሊገቡ ችለዋል። ሁለቱ በተለያየ ጊዜ ላይ እዛው ቱርክ ውስጥ ኢስታንቡል ውስጥ ከፊልም ቀረጻ ቦታ ውጪ ለብቻ date እንደሚያደርጉ የተለያዩ መረጃዎች የወጡ ሲሆን ከ2005 እስከ 2007 አብረው ከቆዩ በኋላ በመካከላቸው በተፈጠረ አለመግባባት በመጨረሻ በ2007 ዓ.ም. ሊለያዩ ችለዋል። በ2007ም ቡሊት ከተባለው actor ጋር ከተለያየች በኋላ በድጋሚ የኤሊፍ ስም ሊጠራ የቻለው ሳሚ ከተባለው cinematographer ባለሙያ ጋር ነው። ሁለቱም የፍቅር ግንኙነታቸውን 2007 ዓ.ም ላይ የጀመሩ ሲሆን የተለያየ ቦታ ላይ በካሜራ እይታ ውስጥ ገብተው ታይተዋል። ወይም ሁለቱ አብረው ወጣ ፈታ ዘና ይሉ እንደነበረ ብዙ መረጃዎች ያሳያሉ። ከዛም ለ3 ዓመት date ካረጉ በኋላ በ2010 ዓ.ም መሆኑ ነው መጨረሻ ላይ የመለያየታቸው ዜና ይፋ ሆነ። ከሳሚ ጋርም ከተለያየች በኋላ መልሶ የኤሊፍ ስም ሊጠራ የቻለው ቶልጋ ከተባለው ዳይሬክተር ጋር ነበር። ከዚህ ዳይሬክተር ጋር በዛው በስራ ህይወት ላይ የተገናኙ ሲሆን February 2011 ላይ የጀመረው የፍቅር ግንኙነታቸው ትልቅ የሚዲያ ሽፋን ማግኘት ችሎ ነበረ። ከዛም ይሄ ነገር በጣም በኃይለኛ እየተወራ ለጊዜ የቆየ ሲሆን ሁለቱም የተለያዩ ፕሮግራሞች ላይ፣ ፓርቲዎች ላይ አብረው ፈታ ዘና እንደሚሉ የተለያዩ መረጃዎች ያሳያሉ። ከነፎቶ አስደግፎ ነው የሚያረጋግጡልን። ቢሆንም ግን ከቶልጋ ጋር February 2011 ላይ የጀመረው ፍቅራቸው አፕሪል ወር ላይ ሊያበቃ ችሏል። ወይም በዛው በተጀመረው ዓመት አብቅተዋል ተብሏል። ከዛ በመቀጠል የጡባ ስም ወይም የኤሊፍ ስም የተጠራው ኦኑር ከሚባለው actor ጋር ነው። ኦኑርም actor፣ filmmaker፣ ዳይሬክተር ነው ስራው። ስለዚህ በዛው በስራ ከተገናኙ በኋላ 2 ወር date ከተደራረጉ በኋላ July 2011 ላይ ሊጋቡ ችለዋል። ሁለቱም ከተጋቡ በኋላ በትዳራቸው ደስተኛ ሆነው 5 ዓመታትን ያሳለፉ ሲሆን በ2012 ግን ቀደም ብሎ የትዳራቸው ፍሬ የሆኑትን መንታ ሴት ልጆች ወልደዋል። ስማቸውንም ማያና ቶፕራክ ብለው አውጥተውላቸዋል። አሁን ትዳራቸው አሪፍ እየሄደ ነው እየተባለ በነበረበት ሰዓት ላይ እንዲሁም በልጅ ሞቅ ሞቅ ብሎ ደምቆ የነበረው ትዳር መጨረሻው ግን ፍቺ ሊሆን ችሏል። መፋታታቸውንም June 5 2017 ዓ.ም ላይ ይፋ ሲሆን ሁሉም ግራ ነው የተጋባው። ሆነም ቀረ ግን መጨረሻቸው ኦኑርና ጡባ መለየት ሆኗል እጣ ፈንታቸው። በመቀጠልም የጡባ ስም አብሮ ሊጠራ የቻለው ኢንጂን ከተባለው actor ጋር ነው። እኔ እንኳን ኢንጂን ከሚለው ይልቅ ኦማር ብለው ይቀለኛል መሰለኝ። ኦማርና ጡባ እጅግ በጣም እየተወራባቸው ሊሄድ የቻለበት ትልቁ ምክንያት ወይም ሁለቱ የፍቅር ግንኙነት አላቸው የሚለው ወሬ በጣም በኃይለኛ ሊወራ የቻለው አብረው በሰሩት ፊልም ላይ ሁለቱ የነበራቸው ኬሚስትሪ እጅግ በጣም ከመወደዱ የተነሳ የሁለቱም አድናቂዎች ሁለቱ እንዲጋቡ ትልቅ ፍላጎት ነበራቸው። ያ ነገርም አንድ rumor ሆኖ እየተወራ በነበረበት ሰዓት ላይ ሁለቱ ከፊልሙ ውጪም እንኳን ተለያይተው አያውቁም። አንድ ላይ እጅ ለእጅ ተያይዘው የተለያዩ ፕሮግራሞች ላይ፣ ፓርቲዎች ላይ ሲገኙ ሁሉም እርግጠኛ ሆኖ ሊያወራ የቻለው ኦማርና ኤሊፍማ ተፋቅረዋል ብሎ አውርተዋል። ትልቁ ምክንያቱ ደግሞ ሁለቱ የሰሩት ፊልም ላይ የነበረ kissing scene ላይ ምን ያህል ተመስጠው ይሳሳሙ እንደነበረ እያንዳንዱ scene ላይ ማየት ይቻላል። ስለዚህ ሲኒማው ላይም ሲያያቸው በጣም ስለወደዷቸው ከሲኒማው ውጪም ደግሞ ሲያያቸው ይህ ነገርማ ትክክል ነው ብለው በድፍረት ሁሉም አውርቶታል። ግን ሁለቱ ይህን ነገር በተለያየ interview ሲናገሩ የስራ ባልደረባ እንጂ ከዛ ሌላ ምንም አይነት ነገር የለንም ብለው ክደዋል። በመቀጠልም የጡባ ስም የተጠራው ኡሞት ከሚባለው ዳይሬክተርና ፕሮዲውሰር ከሆነው ግለሰብ ጋር ነው። የሁለቱ የፍቅር ግንኙነት 2017 ላይ ጀምረዋል የተባለ ሲሆን ሁለቱም የፍቅር ግንኙነት መጀመሪያቸው እየተወራ በነበረበት ሰዓት ላይ የተለያየ ቦታ ላይ አንድ ላይ ታይተዋል። ስለዚህ ይሄ ነገርም ወሬ ብቻ አይደለም የሚለውን ደግሞ ያረጋገጠው 2024 ዓ.ም ላይ የኮቪድ ወረርሽኝ በመጣ ሰዓት ላይ ነው። የዛን ጊዜ በአንድ interview ጡባ እንዳለችው ከሆነ ለ boyfriend ኤም እንኳን አሁን ጊዜ የምሰጥበት ሰዓት አይደለም፣ ራሴን ወደ quarantine በማስገባት ቤቴ ከልጆቼ ጋር የኮቪድ ወረርሽኝን ለመከላከል ራሴን ወስኛለሁ ወይም ራሴን እቤት ውስጥ አስሬያለሁ ብላ ነበር። ይህም ማለት ኡመት boyfriend ዷ እንደነበረ አምናለች የሚል ወሬ በጣም በኃይለኛው ተወርቷል። በአጭሩ ግን 2017 ላይ የጀመረው ጓደኝነታቸው 2020 ላይ በኮቪድ ምክንያት ተቋርጧል እንደማለት ነው። በመቀጠልም የጡባ ስም ደግሞ የተጠራው ኪቫንስ ከሚባለው actor፣ ሞዴልና የድሮ basketball ተጫዋች የነበረው መልከ መልካሙ የሚያምረው actor ነው። ሁለቱ በእርግጥ ፊልም በሚሰሩ ሰዓት ላይ በጣም የተግባቡ ሲሆን ከዛ በፊትም አግባብ ነበራቸው። ያ ፊልምም በእኛ ሀገር ፍቅር ከበቀል ብሎ የቀረበልን ነው። ይህንንም ደግሞ የቱርክ CNN ሪፖርተር ያቀረበው ዘገባ ላይ እንዳረጋገጠው ወይ እንደተናገረው ከሆነ የጡባ ትዳሯም ራሱ ሊፈርስ የቻለው ከዚሁ መልከ መልካሙ ቆንጅየው actor ኪቨንስ ከሚባለው actor ጋር የፍቅር ግንኙነት እንደነበራት በጣም ይወራ ስለነበረ ባሏ ይህን ነገር ሰምቶ ተለያይቷታል ወይም ተፋቷታል እና የፍቺዋ ምክንያት ኪቫንስ ነው ብሏል። በእርግጥ የሁለቱ የፍቅር ዝምድና እውነት እንዲሆን የሁለቱም አድናቂዎች በጣም ይፈልጉት ነበር። ምክንያቱም በፊልም ላይ ሲያዩአቸው እጅግ በጣም የሚወዷቸው ጥንዶች ቢጋቡ ብሎ መመኘታቸው ይሄ የተለመደ ነገር ስለሆነ ለማለት ነው። በመቀጠልም የጡባ የፍቅር ግንኙነት እንደቀጠለ ነው። አሁንም በድጋሚ አፈቀረች ተብሎ የተወራው ደግሞ ኢኪን ማርት ከሚባለው ሞዴልና actor ከሆነው ግለሰብ ጋር ነው። ሁለቱ የፍቅር ግንኙነት መጀመራቸውን የቱርክ ብዙ ሚዲያዎች የተናገሩት፣ የገለጹት፣ የጻፉት ነገር ሲሆን ከ2020 ጀምሮ ሁለቱ date እያደረጉ ነው ብሎ በእርግጠኝነት ጽፈዋል። ግን ይህን ነገርን ሁለቱም ተቃውመውታል። ምንም አይነት የፍቅር ግንኙነት የለንም ብሎ የተናገሩ ሲሆን ይሄም አንድ የፍቅር ግንኙነት አላቸው ተብሎ ተወራ ከሚባለው መሀል። በመቀጠልም የጡባ የፍቅር ህይወት ድጋሚ ጀመረ ወይም ደግሞ ሌላ ሰው አፍቅራለች የሚለው ወሬ ሊነሳ የቻለው በ2001 ዓ.ም. ነበር። እሱም አብሯት የተጠራው ደግሞ ሙራት ቦዝ የተባለው ነው። ሙራት actor ም ነው፣ ዘፋኝም ነው፣ እንዲሁም ደግሞ የተለያዩ ዘፈኖችንም ይጽፋል። የሁለቱ የፍቅር ግንኙነት እንግዲህ 2021 ላይ ጀመረ የተባለው ጡባም ዘፈን እየሞከረች በነበረ ሰዓት ነው። ይህንን ወሬም ወሬ ብቻ ነው ተብሎ እንዳይታለፍ ደግሞ ያደረገው 2021 ዓ.ም. ላይ ፊሸርማን አብዱላህ የተባለ ሆቴል ሁለቱ አብረው ራት ከበሉ በኋላ ጥንዶቹ በጀልባ ላይ ሽርሽር በማድረግ ሻይ ቡና እያሉ መታየታቸው የበለጠ እንዲወራ አድርጎታል። ያም ነገር ከተወራ በኋላ ጡባም በኢንስታግራም አካውንቷ ላይ ያንኑ ቪዲዮ share አድርጋለች። ምርጥ ጊዜ፣ አሪፍ ጊዜ አሳልፈናል ብላ የፖሰተችው post ይህንን ወሬ ከወሬነት ባለፈ ትክክለኝነቱን ሊያረጋግጥ ችሏል። ከዛም በኋላም ቢሆን እሷ ከጓደኞቿ ጋር ወጣ ብላ ፈታ ዘና በምትል ሰዓት ላይ መሀል ላይ ሙራት ቦዝም አብሯት መታየቱ ነገሩን የበለጠ እርግጠኛ አድርጎታል። ስለዚህ እንግዲህ ይቺ ውብና ቆንጆ ዝነኛዋ የቱርክ actress ጡባ እስካሁን ድረስ በትዳር ተወስና አልተቀመጠችም። በእርግጥ አግብታ ነበር። መንታ ከወለደች በኋላ እስካሁን ድረስ በድጋሚ አግብታ ተሰብስባ አልተቀመጠችም ለማለት ነው። በእርግጥ የሚወራባት ሌሎችም ተጨማሪ ወንዶች ያሉ ሲሆን ምን ያህል ትክክለኛ ነው ብዬ በማጣራ ሰዓት ላይ በቂ የሆነ መረጃ ስላላገኘሁኝ የእነዚህ የዘጠኙ ግን ትክክለኛ የሆነ ወይም የተወራ የተጻፈ ነገር ስላለ እርግጠኛ ሆኜ ለማውራት ችያለሁኝ። ጡባ በ art ህይወቷ እጅግ በጣም ብዙ ሽልማቶችን አግኝታለች። ከነዛ መሀል ግን ተጠቃሾች የሆኑትን ለመጥቀስ ያህል በማርማራ ዩኒቨርሲቲ በሂሳብ ክለብ ሽልማቶች፣ በ Ask Your Heart በተሰኘው ፊልም ላይ ባሳየችው ትወና እና ትልቅ ሚና የምርጥ ተዋናይት ሽልማቶችን ጨምሮ ሶስት የአገር ውስጥ ሽልማቶችን፣ ለምርጥ የቴሌቪዥን ተዋናይት የመጀመሪያ ሽልማት፣ ሁለተኛው ደግሞ የአመቱ ምርጥ ተዋናይት እና ሶስተኛው ደግሞ ምርጥ ተዋናይ በሚል በኢስታንቡል ዩኒቨርሲቲ በ informatic department ሽልማቶችን ሰነዋት አልዳያ በተሰኘው ተከታይ ፊልም ላይ ለተጫወተችው አስደናቂ ሚና ምርጥ ተዋናይ ሽልማቶችን አሸንፋለች። ከዚህም በተጨማሪ በሽልማት ረገድ እጅግ በጣም ብዙ ሽልማቶችን አሸንፋለች። ጡባ ቡይኩስቱም የተለያዩ ማስታወቂያዎችና ፊልሞችንም አሁንም ጠንክራ እየሰራች ያለችበት ሁኔታ ነው ያለው። ወደፊትም ብዙ የያዘቻቸው ፕሮጀክቶች እንዳሉ የወጡ መረጃዎች ያሳያሉ። የብዙ ሙያ ባለቤት ናትም ሲባል actress ናት፣ modelist ናት፣ fashion designer ናት። ከዛም በተጨማሪ ሰዓሊ ናት። ስዕልም art ም በጣም ትወዳለች፣ ትሞክራለችም ስዕል። አረ እንዲያውም ጎበዝ ሰዓሊ ናት የሚባል ነው። እስቲ ስዕሏን እዩላት።
Hepsinden vazgeçtim. Aşklarım dillere düştü sayenizde. Hep buymuş aşk bestesi dedikleri. Ne dünyayı yıkarım ne de kırarım kadehleri. Sevgiye inan.
ሆኖም ግን ውበትም ይመሻል ጊዜውን ጠብቆ እንደሚባለው እስኪ እናንተ ልጠይቃችሁ። ጡባ ከትወና ችሎታዋ ጋር ተፈጥሮ የቸራት ድንቅ ውበቷም ተጨምሮ ለጡባ ሀብትን፣ ዝናን፣ ስኬትን ማስገኘት ከቻለ በተቃራኒው ደግሞ ውበቷን ፈልጎ የሚመጣ የወንድ ጋጋታ መብዛቱ፣ ያልተረጋጋ የትዳርና የህይወት ውጥንቅጥ ማጋጠም ታዲያ ውበቷ ወደፊት የጸጸት ህይወት ውስጥ እንድትኖር አጋልጦ የሚሰጣት መቅሰፍት ሊሆንባትስ እንደሚችል ታይቷችኋል እናንተም። እኔም በጡባ ህይወት ላይ ያጠናቀርኩትን ቪዲዮ ሳጠናቅቅ ለቀጣይ ፕሮጀክቷ በአጠቃላይ ስኬትን፣ ለህይወቷ ሰላምን እና ቆንጆ ትዳርን እየተመኘሁላት በዚሁ አጠናቅቃለሁ። ውድ ቤተሰቦች፣ ከዝነኞች ዓለም በተሰኘው ፕሮግራም አንድ ብዬ የቱርክ ተዋናዮችን ታሪክ ለማቅረብ የሞከርኩበት የኤሊፍን ወይም የጡባን ታሪክ አንድ ብዬ ጀምሬያለሁኝ። እንዴት አገኛችሁት? በጣም ብዙ ነገሮች ተነጋግረናል፣ ብዙ ነገሮች አውርተናል። ስለ ጡባ እናንተ የምታውቁት እኔ ያልገለጽኩት፣ ያልጠቀስኩት፣ ያለፈኝ፣ የዘለልኩት ካለ በ comment እንድትጨምሩልኝ እጋብዛችኋለሁኝ። ቪዲዮን like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ለቤቱ አዲስ የሆናችሁ ደግሞ subscribe አድርጉ። ከዛ በተጨማሪም ለጓደኞቻችሁ share በማድረግ የቻናሉን ተካፋዮች ቁጥር በዛ በዛ እናድርገው። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
Sevgiye inanmaz oldum sayenizde. Tükenmiş delikanlı aşk dedikleri. Ne gülerim ne de kızarım, ne de arkasından ağlarım. Yüreğim aşklara küstü sayenizde.